ጤና ይስጥልን ተመልካቾቻችን፣ እያዝናና ቁም ነገርን የሚያስጨብጣችሁ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አደርጋለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁን ሆኑ። ዛሬ ላይ የየዕለት ስራዎቻችንና የህይወት እንቅስቃሴዎቻችን ከመረጃና ግንኙነት ጋር እጅጉን የተሳሰሩ ናቸው። ይህ የመረጃ ልውውጥና ግንኙነታችን የተሳካ እንዲሆን ደግሞ አስተማማኝ የድምፅና የኢንተርኔት አገልግሎት መኖር አስፈላጊ ነው። ለዚህ ነው ኢትዮ ቴሌኮም ደንበኞችን ግንኙነታቸው የሰመረ ሆኖ እንዲቀጥል የ24 ሰዓት ክትትልና ድጋፍ የሚያደርግ የስራ ክፍል በማደራጀት በሁሉም አገልግሎቶች ላይ ጥብቅ የጥራት ክትትል እያደረገ የሚገኘው። ለመሆኑ ኢትዮ ቴሌኮም ደንበኞቹ ሁልጊዜም ግንኙነታቸው እንዳይቋረጥ ለማስቻል በምን መልኩ እየሰራ ይገኛል የሚለው ቀጣዩ ዝግጅታችን ያስመለክተናል። መልካም ቆይታ።
ያሬድ ደህና አደርክ? እንዴት ሰላም ነው? እንዴት ነህ? አለን አለን። ይህ ጠዋት briefing ጥሩ ነበር። ትናንትና የተወሰነ ትራፊካችንን review አድርገናል። ዛሬ ደግሞ ያን ትራፊክ በምናሻሽልበት area ላይ ነው discuss ስናደርግ አጋጣሚ የመጣኸው።
እንዴት አደራችሁ? Customer ኦቻችንን በጣም ማገልገል ይጠበቅብናል እንደተለመደው ማለት ነው። ዛሬ በጥሩ ሞራልና service ኣችንን በአግባቡ manage በማድረግ፣ follow በማድረግ እና customer ኦቻችን ምንም አይነት ችግር እንዳይገጥማቸው የተለመደውን support ማድረግ አለባችሁ customer ኦቻችንም። ይሄ ሳምንት ደግሞ ጥሩ ሳምንት እንዲሆንላችሁ እመኛለሁ ማለት ነው። Service operation center ስንል አጠቃላይ centralized ሆኖ ሁሉንም service ኦች ያለውን በአጠቃላይ በሀገሪቱ ላይ ያለውን service ኦች መመልከት የሚችል ማለት ነው። Service ኡን ብቻ ሳይሆን ኔትወርኩንም ጭምር end to end መመልከት የሚችል visibility ያለው እና service ኡን ደግሞ assure የሚያደርግ፣ ለደንበኞቻችን service ኡን የሚያረጋግጥ team ማለት ነው። ደንበኛው ልክ ኔትወርኩን በሚያጣበት ሰዓት በጣም ብዙ impact ኦች ስለሚገጥመው ይሄ team ቶሎ detect ያደርጋል፣ proactively ማለት ነው። Customer ኡ ገና sense ሳያደርገው issue ዎችን detect ያደርግና ቶሎ solution እንዲያገኙ ያደርጋል። Issue ዎቹ ደግሞ ከተፈጠሩ ደግሞ automatically detect አድርጎ ከሚመለከተው team ጋር communicate አድርጎ፣ field operation በየ area ው ላይ ስላለ ማለት ነው፣ ከእነሱ ጋር communicate አድርጎ automatically ቶሎ ባጠረ ጊዜ ውስጥ service ኡ recover እንዲያደርግ ያደርጋል ማለት ነው።
መጀመሪያ የኔትወርክ ችግር ሲከሰት ኔትወርኮቹ ላይ የ protection አለ ወይ ወይም ደግሞ አማራጭ መንገዶች አሉት ወይ? ሁለተኛ ደግሞ ኔትወርኩ የተከሰተው በምንድን ነው? በ normal change ኦች አሉ RFC የምንላቸው በ RFC ነው ወይ የሚለውን እንለያለን። እሱን ከለየም በኋላ በተወሰነ ደረጃ root cause ኡን ለይተን ለሚመለከተው አጋዥ አካል እንልካለን። Like በ region ም በዞን ደረጃም ያሉ እንደኛው የተደራጁ የ field technician ኦች አሉ። ለእነሱ እንደ ኔትወርኩ ወይም ደግሞ እንደ ችግሩ level መልእክቱን እንልካለን። በ travel ticket ልንልክ እንችላለን። Short message ልንልክ እንችላለን።
ወደ 4700 አካባቢ site ኦች አሉና አሁን ከአምስት ጀምረን በተመሳሳይ ሰዓት አንድ አካባቢ በሚወድቅበት ጊዜ ወደ incident የመቀየር ባህሪ አለው።
የከፍተኛ አካላት intervention ሁሉም ላይ ላይገባ ይችላል። ለምሳሌ አነስ ያሉ ከሆኑ በእኛው level manage የምናደርጋቸው አሉ። Incident ኦቻችን በ major፣ በ critical፣ crisis የምንለው concept አለና major incident ኦች ከሆኑ በብዛት በእኛና በዞን በ region ነው የምንሰራው። Critical የምንላቸው ላይ ሲሆን ግን ከፍተኛ አካሎች intervention እንዲወስዱልን፣ እንዲያግዙን፣ እንዲያስተባብሩልን በኢሜይልም በስልክም ፋታም የሚሰጥ ነገር ስላልሆነ impact ኡም ሰፋ customer ኦቻችንም ብዙ customer impact ስለሚያደርግብን እገዛ እንዲያስፈልግና ልዩ ትኩረት እንዲሰጠው ለእነሱ በተለያየ መንገድ share እናደርጋቸዋለን።
Service operation center እንደ division የተዋቀረ ነው። ወደኛ ስትመጪ እኛ የ wireless ኡን part ገመድ አልባ የምንለውን service ኦችን assure የሚያደርግ department አለው ማለት ነው። በሱ ውስጥ ደግሞ የተዋቀረ 24/7 የሚሰራ team ኦች አሉን ማለት ነው። ለምሳሌ network monitor የሚያደርግ፣ detect የሚያደርግ በ system ታግዞ ዘመናዊ tool ኦች አሉን፣ መሳሪያዎች አሉን፣ system ኦች አሉን። እነሱን ተጠቅሞ 24/7 365 ቀን ያለማቋረጥ ማለት ነው። ምንም እዚህ የሚቋረጥ እንትን የለም። በ shift የሚሰራ team አለን። Detect አድርጎ network ኡን assure ያደርጋል። ከእንደገና ደግሞ operation support ይሰጣል። የእኛ ኔትወርካችን በአጠቃላይ በሀገሪቱ ላይ ያለ ኔትወርክ ስለሆነ እዚህ visibility አለ። በየ area ው ላይ ለሚፈጠረውን issue ደግሞ support እያደረገ፣ monitoring ኡንም support እያደረገ፣ remote field operation ላይ የሚሰሩትንም team ኦች support እያደረገ ደግሞ ቶሎ intervention ተሰርቶ service ኣችን አስተማማኝ እንዲሆን የሚሰራ team አለ። ከሱም በላይ ደግሞ advance team ኦች አሉን ማለት ነው። Service ኡን analyze የሚያደርግ፣ የ quality issue ኦችን analyze የሚያደርግ፣ experience ኦችን የ customer experience ን manage የሚያደርግ፣ complain ኦችን manage የሚያደርግ ደግሞ advance team ደግሞ አለን ማለት ነው። በእሱ አወቃቀር ምክንያት service ኣችንን assure እናደርጋለን ማለት ነው። በጠቅላላ በሀገሪቱ ውስጥ ያለውን issue ዎች ይፈታል ማለት ነው። እንደ አስፈላጊነቱ ደግሞ analyze እያደረገ በጣም ተጨማሪ ኢንቨስትመንት የሚፈልጉ deploy መደረግ ያለባቸውንም ቦታዎችን complain ኦችን ለመፍታት ጥረት የሚያደርግ team አለ ማለት ነው።
መጀመሪያ እኛ ምን monitor የምናደርግበት ወይም ደግሞ ከ alarm ኦቹ detect የምናደርግባቸው monitoring tools አሉ። እንደየ vendor ኦቹ የተለያየ ማለት ነው። የተለያዩ monitoring tools ኦች አሉት። እነዛ tools ላይ alarm ያመጣል፣ network element ኡ ማለት ነው። ከዛ alarm ተነስተን even ከመውደቁ ወይም ደግሞ incident happen ከማድረጉ በፊት alarm ኦቹን በማየት service affect የሚያደርጉ alarm ኦችን ቀድመን ለሚመለከተው አካል share እናደርጋለን።
የቆዩ intermittent የሆኑ ትናንትም ሲረብሹን የነበሩ ትራፊካችንን በተወሰነ ደረጃ ሲቀንሱብን የነበሩ ቦታዎች ላይ ጸገነት ዛሬ focus አድርገሽ እነሱ ለዞንም ለ region ም እነዚህ area ዎች ላይ ይላኩ።
Incident ኦች በአንድም በሌላም መልኩ ሊፈጠሩ ይችላሉ። በተለያየ አካባቢ intentionally ሊቋረጡ የሚችሉ ፋይበሮች አሉ። Power መቆራረጦች ሊኖሩ ይችላሉ። ሌሎችም ችግሮች ሊገጥሙ ይችላሉ። የመጀመሪያ ቅድሚያ priority የምንሰጠው ምንም አይነት መቋረጥ እንዳይኖር proactively ቀድመን ብዙ ስራዎችን መስራት ነው። ቅድም እንዳልኩት protect ማድረግ፣ በተለያዩ solution ኦችን መስጠት ያ ኔትወርክ እንዳይቋረጥ ማለት። ከተቋረጠ ግን impact ይኖረዋል። Impact ኡን መቀነስ ነው። ለምሳሌ ተቋርጦ ብዙ እንዳይቆይ የጥገና ሰዓቱን ማሳጠር፣ እሱን ነው የምናደርገው ማለት ነው። ሌላው ሀገራዊና ዓለም አቀፍ ስብሰባዎች በሚኖሩበት ሰዓት ላይ ደግሞ ቅድመ ዝግጅቶች ይደረጋሉ። የ event management team አለን። እሱ ይመረጣሉ። Event ኡ የሚካሄድበት የት ነው ይባላል። እዛ አካባቢ የተመረጡ site ኦች ይለያሉ። ችግሮች እንዳይፈጠሩ overall assessment ይሰራል። Proactive ስራዎችን ቅድመ ዝግጅቶች ይሰራሉ። እነሱን ሰርተን ከጨረስን በኋላ ተጨማሪ resource የሚያስፈልግ ከሆነ ራሱ allocate አድርገን ደንበኞቻችን ምንም አይነት issue እንዳይገጥማቸው አድርገን ለመጨረስ ስራዎች ይሰራሉ። Event ኦችን በሚኖሩበት ሰዓት ላይ ደግሞ dedicate የሆነ team ለዛች specific event ኡ ባለበት area ላይ monitor ይደረጋል። በእያንዳንዷ issue በምትገጥመው ሰዓት ላይ ደግሞ action ይወሰድበታል ማለት ነው።
ደንበኞች sense ሳያረጉት መጠገን መቻል ማለት አንዱ ልህቀት ነው። ስራቸው ላይ focus አድርገው እኛ ደግሞ የእነሱን ሸክም ማቅለል ስንችል ነው እና አንዱ ደግሞ አገልግሎት መስጠት ማለት የሰዎችን ሸክም ቀድሞ ማቅለል ማለት ነው። እና አንዱ ትልቁ እንደ ቴሌኮምም ወሳኝ ሚና የሚጫወተው department ይሄ ነው።
የ field technician ኦቻችን ወይም የጥገና ክፍል ሰራተኞቻችን ወረቀት ይዘው አይደለም የሚሄዱት። በ mobile app ኣቸው ያለ ብልሽት anytime በማንኛውም ሰዓት የትኛውም ቦታ ላይ ሆነው መከታተል ማየት እንዲችሉ mobile app አዘጋጅተናል ማለት ነው። እንግዲህ mobile app ላይ ወደ አራት እንትኖች አሉ። Backlog፣ today፣ feature፣ task pool የምንላቸው። ለምሳሌ ዛሬ የመጡ ትዕዛዞች ይዘረዘራሉ። የቆዩ ያለፉ ካሉ ደግሞ backlog ውስጥ ይገባሉ ማለት ነው። ይሄ የኔ የዳይሬክተር account ስለሆነ ነው። ወደፊት ደግሞ መሰራት ያለባቸውን feature job ላይ እናገኛለን ማለት ነው። ከዛ በተጨማሪ እንግዲህ ለዳይሬክተሮች፣ ለማኔጀሮች፣ ለሱፐርቫይዘሮች ከቤታቸው ሆነው ስለ ኔትወርኩ መቆጣጠር ይችላሉ ማለት ነው።
ከዚህ በፊት የነበረው system ያው normally alarm ኡ ከመጣ በኋላ አይተሽ ራስሽ manually text message ጽፈሽ ወይም ደግሞ message ኡን manually አዘጋጅተሽ ነው የምትልኪው። አሁን ላይ ያሉት system ኦች ግን ልክ network element ኡ ላይ alarm ሲመጣ ከዛ በኋላ threshold አለው set የተደረገለት፣ በዚህ ደቂቃ ውስጥ ለሚመለከተው stakeholder ም ሆነ ለ functional team፣ ለ zonal እና regional ለሚመለከታቸው አካሎች ራሱ notify ያደርጋል። ጊዜ ይቆጥባሉ። ቀድመሽ ነገሮችን እንድትረጂ ያደርጉሻል።
የመጀመሪያዎቹ ምንድነው performance delay ነበራቸው። Real time አናየም ነበር አንደኛ። ሁለተኛ ደግሞ የሚመጡት performance real monitor የምናደርግባቸው KPI ዎች ራሱ በትክክል መለየት አንችልም ነበር። አሁን ግን እኛም በትክክል እያንዳንዳቸው threshold እና KPI ተቀምጦላቸው every ነገሮችን ማየት እንችላለን፣ monitor ማድረግ እንችላለን። ከበፊቶቹ የተሻለ የሚያደርጋቸው የአሁኖቹ አንደኛ centralized ነው። ሁለተኛ የራሱ የሆነ set የተደረገላቸው time እና threshold አለ። ያን በትክክል ማየት ስለምንችል አሁን የተሻለ tools እንጠቀማለን።
ችግሮቻችን በመፍታት ቁልፍ ባለድርሻ አካላት በውስጥም በውጭም ያሉ ናቸው። መብራት ኃይል ትልቁ ባለድርሻ አካላችን ነው። Because የእኛ site ኦች የእኛ equipment ኦች አጠቃላይ በ power ስለሚሰሩ እነሱም አንደኛው የባለድርሻ አካላታችን ናቸው።
Network system ኦች አሉን፣ የተለያዩ system ኦች አሉን፣ platform ኦች አሉን። አሁን እንደውም OSS ንም የሚባል አዲስ platform deploy ስላደረግን ከዚህ system ኦችን ተጠቅሞ እያንዳንዱ monitor ያደርጋል። የየራሱ monitoring system ኦች አሉ ማለት ነው። እነዚህ system ኦቻችን ደግሞ በጣም supportive ናቸው። እያንዳንዱን ሆነን እዚህ ነው የምናየው። Even የኔትወርካችን ሲወጣ ብቻ አይደለም፣ የእኛ ኔትወርክ ሲወጣ ብቻ ሳይሆን የመብራት መቆራረጦች ሲኖሩ ራሱ እኛንን ቀድመን detect የምናደርገው እዚህ በ system ስላለን ማለት ነው። በአጠቃላይ የትኛው service ላይ ምን issue አለ የሚለውንም በደንብ detect የምናደርግባቸው የተለያዩ platform ኦች አሉ።
በቅንጅት የምንሰራበት ሂደት በጣም ጥሩ ነው። በተለይ በበዓላት፣ በ event ኦች፣ የተለያየ ceremony ያለበት ቦታ ላይ ምንም አይነት ለውጦች አይሰሩም እና መብራት ኃይልም በዚህ በኩል cooperative ነው ለእኛ። የውስጥ የኛን already የኛ እርስ በርስ በተለያየ channel communication change ኦች እንዳይሰሩ change management team ያውጃል። ስለዚህ በዛ ወቅት ምንም አይነት ለውጥ አንሰራም ማለት ነው። መብራት ኃይልም ደግሞ በእኛ ተባብሮን እንደምታዩት ብዙ በዓላት፣ ብዙ event ኦች በጥሩና በተሳካ ሁኔታ ሲያልፉ ይታያሉ። ጥሩም ተሞክሮ አለን እዚህ ላይ። Incident ኦች ደረጃ አላቸው። አንደኛው የ major incident የምንለው የ impact level ኡ አነስተኛ ወይም ደግሞ ትንሽ impact ያለው major፣ critical የምንለው ደግሞ impact level ኡ ሰፋ ያለ፣ ለምሳሌ ወይ ሙሉ አዲስ አበባ region ትልቅ ከተሞች ሲወጡ እነዚህ impact ኣቸውም በጣም ከፍተኛ ነው። Customer ን feel ያደርገዋል። ይሄ ለእኛ critical የምንለው ነው። ከዛም ዘሎ ደግሞ ከ incident ውጭ ደግሞ crisis የምንለው አጠቃላይ blackout የምንሆንበት፣ actually እንደዚህ አይነት ተሞክሮ አጋጥሞን አያውቅም። Blackout።
እኔ የተመረኩት በ electrical engineering ነው። እዚህ ስገባ በ call center ወይም contact center advisor ሆኜ ነው የገባሁት። ነገር ግን ወደ ኔትወርክ ወይም ወደ service operation center join ካደረግኩኝ በኋላ የወሰድኳቸው ስልጠናዎች አንደኛ እዚህ ስራዬን በተቀላጠፈ መልኩ እንድሰራ አግዞኛል። ስልጠና በወሰድሽ ቁጥር ራስሽን update ታደርጊያለሽ፣ ካለው ቴክኖሎጂ ጋር በደንብ ትተዋወቂያለሽ። ስራም ቦታ ላይ መጥተሽ ያንኑ ነው implement የምታደርጊና fruitful ይሆናል።
Formal training ኦች እንወስዳለን። በዚህ ላይ በተለይ እነዚህ ቴክኖሎጂን በደንብ adapt ለማድረግ ደግሞ የቴክሳ training ኦች አሉ። በተለይ በእኛው ልጆች የሚሰጡ፣ በእኛ expert ኦች የሚሰጡ training ኦች ናቸው። ተግባር based ናቸው፣ OJT የምንላቸው ማለት ነው። እነዚህ training ኦች በጣም አስፈላጊ ናቸው። በተለይ የቴክሳ training ኦች በጣም ወሳኝ ናቸው።
እኛ ጋር ሲመጡ የ OJT training እንሰጣለን፣ የመግቢያ training ኦች እንሰጣለን። ከቴክሳ ጋር በመሆን የተለያዩ ዝግጁ የሚያደርጉ training ኦች እንሰጣለን። በተለይ incident እንዴት follow ይደረጋል፣ እንዴት detect ይደረጋል። የ technical training ም ያስፈልጋል። ለምን system ላይ ቁጭ ብለው ነው የሚያዩት። ስለዚህ at least logically ነገሮችን understand ያደርጋሉ። አንድ BTS remote ላይ ያለ ምን አለው ምን የለውም፣ ምንድን technical ካለው ከ region team ጋር የምትግባቢውም ራሱ በቃላት technical knowledge ም ያስፈልጋል። የ business ም knowledge ያስፈልጋል። Critically የ business mindset ም አለው። ለምን ከ revenue ጋር ከ service ጋር ሄዶ ሄዶ service ኣችን ሲቀንስ ወይ ደግሞ service ኣችን ስናጣ አንደኛ የ customer experience ወይ ደግሞ customer ን affect እና ሁለተኛ revenue ም እናጣለን። ስለዚህ የተወሰነ የ business ም thinking ያለው Technical እውቀትም ያለው ሰው ነው እዚህ ጋር የምናመጣው።
በዋናነት ያው የደንበኞቻችንን እርካታ ማረጋገጥ አንዱ ትልቁ ትልቁ role ኣችን ነው። Customer ኦቻችን አስተማማኝ ደህንነታቸው ተጠብቆ እንዲሁም ደግሞ service ኣቸው ምንም ሳይቆራረጥ፣ ኔትወርካቸው ሳይቆራረጥ የሚፈለገውን service የማረጋገጥ ትልቁ role ነው ያለን ማለት ነው። ለዚህ ደግሞ የተደራጀ ዘመናዊ የሆኑ tool ኦች አሉን። ይህንን manage የምናደርግበት የተደራጁ team ኦች አሉን፣ expert ኦች አሉን። እነሱን ተጠቅመን assure ማድረግ ላይ ትልቁን ስራ ነው የምንሰራው።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ በቴክኖሎጂ ዘርፍ ላይ ያሉ በተለያየ መልክ የኛን ህይወት የሚያቀልልን የስልክ application ሆነ ድረገጾች፣ እነዚህን ሁሉ እዚህ ፕሮግራማችን ላይ እናያቸዋለን። አብሯችን ቆዩ። በዛሬ ፕሮግራማችን ላይ ማውራት የምፈልገው ለተማሪዎች ነው። በአሁን ጊዜ በምንኖርበት artificial intelligence ሁሉም ዘርፎች ላይ ተቀምጠዋል። ስራችን ላይም ሆነ ትምህርት ቤት ተቀምጠዋል እና አሁን ጊዜ ባሉት ተማሪዎች ይህንን AI እንዴት advantage መውሰድ ትችላላችሁ? በዚህም ፕሮግራማችን ላይ ማሳያችሁ ሶስት ጠቃሚ AI tool ኦች ለእናንተ ጥናት፣ productivity፣ ትምህርታችሁ ላይ ይህንን artificial intelligence ተጠቅማችሁ ትምህርት ላይ እንዴት advance ማድረግ እንደምትችሉ እዚህ ፕሮግራማችን ላይ አሳያችኋለሁ። አንድ ነገር ስለ እነዚህ ሶስት AI platform ኦች መናገር የምፈልገው ደስ የሚለው ነገር እነዚህ platform ኦች በስልካችንም በኮምፒውተራችንም አለ። ስልካችንም ደግሞ iOS ሆነ Apple ተጠቃሚዎች ወይም Android፣ Samsung ሆነ Tecno፣ የትኛውም ስልክ እነዚህ AI platform ኦች እንዳለ መጠቀም ትችላላችሁ። የመጀመሪያው AI platform Mapify ይባላል። Mapify ን ተማሪዎች መጠቀም የምትችሉበት ቪዲዮዎች ካሏችሁ ረዣዥም YouTube link ኦች ወይም ረዥም document ኦች እሱን analyze በ AI ተደርጎ short note ኦች እንዲቀመጥላችሁ ከፈለጋችሁ Mapify ን መጠቀም ትችላላችሁ። ቀደም ብዬ እንደተናገርኩት እነዚህ platform ኦች mobile version አላቸው። በተጨማሪም እነዚህ platform ኦች ኮምፒውተራችሁ ላይ Chrome extension ኣችሁ ላይ ያስቀምጣችሁ YouTube ቪዲዮ ለምሳሌ ረዘም ያለ ፖድካስት ወይም ትምህርት ካለ እንዳለ እዛው summarize ስታደርጉት እሱን እንዳለ በ short note በቀላሉ መማር ትችላላችሁ። የሁለተኛው AI tool Study Potion ይባላል። ይሄኛው ለተማሪዎች ጥቅሙ እናንተ የራሳችሁን research document ኣችሁን ሰጥታችሁት ወይም አስተማሪ የሰጣችሁም ካለ እሱን analyze አድርጎላችሁ ቆንጆ የሆኑ short note ኣችሁን ያስቀምጥላችኋል። ግን ከዚህ በተጨማሪ የሚያደርገው እዛው integrated የሆነ AI chat box አለው። ስለዚህ የእናንተን short note ኦች ካስቀመጠላችሁ በኋላ አስተማሪ እንደምትጠይቁት chat box ኡን communicate አድርጋችሁ ጥያቄያችሁን መልስ ማግኘት ትችላላችሁ። ያኔ more dynamic የሆነ learning experience ማግኘት ትችላላችሁ። የመጨረሻው AI platform recommend ማድረገው ለተማሪዎች Revisely ይባላል። Revisely AI platform ኡ ከሌሎቹ ሁለት ለየት የሚያደርገው እንዳለ እነዚህን YouTube ቪዲዮዎቻችሁን summarize ካደረገም እነዚህን document ኡም ሰጥታችሁ short note ከሰጣችሁ በኋላ Revisely በእነዚህ short note ኦች quiz ኦች ማውጣት ይችላል። ከዛም ራሳችሁን በዚህ ፈትናችሁ score ኡን አይታችሁ በቀጣይ መልክ ራሳችሁን እንዴት ማሻሻል እንደምትችሉ ማየት ትችላላችሁ። ከዛም በተጨማሪ Revisely የተለያየ ትምህርት resource ኦች አሉት። ፈተኖች እንዳለ international ፈተናዎች እንደ ACT ዎች እናንተ እሱን እየሞከራችሁ ራሳችሁን በዚህ መልክ ማሻሻል ትችላላችሁ። አሁን ባለንበት ጊዜ AI tool ኦች በዚህም ይሁን በዛም ተጠቅመን ለራሳችን productivity ማናሻሽል ከሆነ ከዘመኑ ጋር መንቀሳቀስ በጣም ይከብደናል። ስለዚህ እነዚህን ሶስት AI tool ኦች ተማሪዎች እዩትና አንደኛውን ልትወዱ ትችላላችሁ ወይም ሶስቱንም አንድ ላይ ልትጠቀሙ ትችላላችሁ እና በዚህ መልክ የተለያዩ course ኣችሁ subject ኦቻችሁን በጣም በተሻለ መልክ productive classroom ውስጥ ልትሆኑ ትችላላችሁ።
የተወደዳችሁ ተመልካቾቻችን፣ ኢትዮ ቴሌኮም የደንበኞቹን የዕለት ተዕለት እንቅስቃሴ የሰመረ እንዲሆን ለማድረግና የአገልግሎት መቆራረጥን ለማስቀረት ምን አይነት ስራዎችን እንደሚያከናውን የቃኘንበት የመጀመሪያው ክፍል ዝግጅታችን ይህንን ይመስል ነበር። ሳምንት ተከታዩን ዝግጅት ይዘን እንቀርባለን። እስከዛው መልካም ጊዜ።